ጤና ይስጥልን እንደምናመሻችሁ ክቡራን ተመልካቾቻችን፣ ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። ዛሬ በተካሄዱት የኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት ጨዋታዎች ወላይታ ድቻና ቅዱስ ጊዮርጊስ 1-1 በሆናቸው ውጤት ተለያዩ። ሶዶ ላይ በተደረገው ጨዋታ በ43ኛው ደቂቃ ላይ አዳነ ግርማ ባስቆጠራት ጎል ቅዱስ ጊዮርጊስ 1-0 ረፍት ቢወጣም በ58ኛው ደቂቃ ላይ አብዱል ሰመድ አኪ ባስቆጠራት ጎል ወላይታ ድቻ ነጥብ ተጋርቶ መውጣት ችሏል። ጎንደር ላይ በተካሄደ ጨዋታ ደግሞ ፋሲል ከተማ ጅማ አባቡናን 2-1 አሸንፏል። ለፋሲል ከተማ አብዱራህማን ሙባረክና ሙሉቀን ታሪኩ ሲያስቆጥሩ ጅማ አባቡናን ከሽንፈት ያልታደገችውን ጎል ማምር ናስር ነው ከመረብ ያሳረፈው። ሲዳማ ቡና በኩል በሜዳው ይርጋለም ላይ ወልዲያን ሙሉዓለም መስፍንና ላኪሳኒ ባስቆጠሯቸው ጎሎች 2-1 አሸንፏል። የወልዲያ ከተማን አንድ ግብ ከመረብ ያገናኘው አንዱ አለም ንጉሴ አቤጋ ነው። አዳማ ከተማ ደግሞ በሜዳው አዳማ አበበ ቢቂላ ስቴዲየም ከሐዋሳ ከተማ ጋር 2-2 ተለያይቷል። ለአዳማ ከተማ ሱራፌል ዳኛቸው በጨዋታ ሲያስቆጥር አንዷ ግብ ደግሞ በራሱ መረብ ላይ ያሳረፈው የሐዋሳ ከተማው ተጫዋች ወንድማገኝ ማዕረግ ነው። የሐዋሳ ሁለት ግቦች ከመረብ ያሳረፈው ደግሞ ጃኮ አረፋት ሆኗል። ወደ አርባ ምንጭ ተጓዘው የኢትዮጵያ ንግድ ባንክ በበኩሉ 2-0 የሆነ ጣፋጭ ድል አግኝቷል። አርባ ምንጭ ከተማን በሜዳው ሲያሸንፍ የኢትዮጵያ ንግድ ባንክን ጎሎች ከመረብ ያገናኙት ገብርኤል አህመድና ፒተር ነዋድኬ ናቸው። ድሬዳዋ ላይ ደግሞ ባለሜዳው ድሬዳዋ ከተማ ዘነበ ከበደ፣ ሀብታሙ ወልዴና በረከት ሳቅ ባስቆጠሯቸው ጎሎች ኢትዮጵያ ቡናን 3-1 አሸንፏል። የቡናን ብቸኛ ጎል በራሱ መረብ ላይ ያሳረፈው የድሬዳዋ ከተማው ኤኖክ አዱኛ ነው። አዲስ አበባ ስቴዲየም ላይ በተደረጉ ሁለት ጨዋታዎች መከላከያ በኢትዮ ኤሌክትሪክ 3-0 ተሸንፏል። ለኢትዮ ኤሌክትሪክ ፍጹም ገብረ ማርያም ሁለት ጎሎችን ሲያስቆጥር ኢብራሂም ፎፎና አንድ አክሏል። ደደቢትም እንዲሁ አዲስ አበባ ከተማን 3-0 በሆነ ውጤት አሸንፏል። ጌታነህ ከበደ ሁለት ጎሎችን ሲያስቆጥር ሮበን ኦባማ አንድ ጎል አክሏል። ፕሪሚየር ሊጉ ቅዱስ ጊዮርጊስ፣ ደደቢትና ሲዳማ ቡና በኩል 39 ነጥብ ይመሩታል። ቅዱስ ጊዮርጊስ ከፋሲል ከተማ ጋር አንድ ተስተካካይ ጨዋታ ይቀረዋል። ተመልካቾቻችን፣ የኢትዮጵያ ቦክስ ፌዴሬሽን ያዘጋጀው የቦክስ ውድድር በአሁኑ ሰዓት በኢንተርኮንቲኔንታል ሆቴል እየተከናወነ ይገኛል። ከዛ ጋር በተያያዘ ውድድሩ ተጀምሯል። ባልደረባችን ስመኘው ይርዳው በአሁኑ ሰዓት በኢንተርኮንቲኔንታል ሆቴል ነው የሚገኘው። ከእሱ ጋር በተያያዘ አዲስ መረጃዎች ምን አሉ የሚሉትን ነገሮች ሊያደርሰን አሁን በቀጥታ መስመራችን ላይ ይገኛል። Hello ስመኘው፣ እንደምን አምሽተሃል?
አመሰግናለሁ ሙሉጌታ። እንግዲህ በአይነቱ ልዩ የሆነ ታላቅ የቦክስ ውድድር በዚህ በኢንተርኮንቲኔንታል ሆቴል እየተካሄደ ነው የሚገኘው። ይህ ውድድር ሌላ ጊዜ ከሚካሄዱት የኢትዮጵያ ክለቦች ሻምፒዮናና እንዲሁም በመላ ኢትዮጵያ ከሚካሄዱ ውድድሮች በተለየ የተለየ ዓላማን ይዞ እየተካሄደ የሚገኝ ውድድር ነው። እንግዲህ በዚህ ውድድር ላይ በርካታ ተመልካቾች ይህን ውድድር እየታደሙ ይገኛሉ። በአምስት category ዎች በሁለት ምድቦች ነው ውድድሩ እየተካሄደ የሚገኘው፣ በሁለቱ ጾታዎች ማለት ነው። በተለይ በመጀመሪያው ዙር የተካሄደው ወይም ደግሞ የውድድሩ መክፈቻ የሆነው የሴቶች 51 ኪሎ ሜትር ውድድር ነበረ። በኢትዮጵያ በአዲስ አበባ ፖሊስና በኢትዮጵያ ወጣቶችና ስፖርት አካዳሚ መካከል የተካሄደው ውድድር በኢትዮጵያ ወጣቶችና ስፖርት አካዳሚ መካከል ከፍተኛ የሆነ ፉክክር ተካሂዶ ነበረ። እንግዲህ በውድድሩ ላይ አራት ዙሮች ባሉት ውድድር ማለት ነው የሮማን አሰፋ በ30 ለ27 በሆነ ውጤት አሸናፊ መሆን ችላለች። አሁን ደግሞ ከጀርባ እንደምትመለከቱት በ49 ኪሎ ግራም ወንዶች ውድድሩ እየተካሄደ ነው የሚገኘው። እንግዲህ ቀደም ሲል እንደገለጽነው ይህ ውድድር ለቦክስ ስፖርት ገቢ ለማሰባሰብ፣ የቦክስ ስፖርት ላይ ንቅናቄ ለመፍጠር ከፍተኛ አስተዋጽኦ ይኖረዋል ተብሎ እንደሚታሰብ የኢትዮጵያ ቦክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ጳውሎስ ማዳ ነግረውናል ማለት ነው። እንግዲህ በተለያዩ የክብደቶች በተለያዩ የእድሜ category ዎች የሚካሄደው ውድድር እስከ ምሽቱ 3 ሰዓት የሚካሄድ ውድድር ነው የሚሆነው። በተለይ ከ2 ሰዓት በኋላ የሚካሄደው ልክ 2 ሰዓት ላይ ከ30 ወይ ከ25 አካባቢ የሚጀምረው የ75 ኪሎ ግራም የወንዶች ውድድር በጉጉት የሚጠበቅ ነው የሚሆነው። ይህ ውድድር ሙሉጌታ በተለይ በአርባ ምንጭ ሲቀላ ኮንሶ ሰፈር ተወልዶ ያደገው የ22 ዓመቱ ተወዳዳሪ ታደለ ሮባ ከመክብብ ከማል ጋር፣ ኮልፌ ቀራኒዮ አካባቢ ተወልዶ ካደገው መክብብ ከማል ጋር የሚያደርጉት ውድድር ከፍተኛ ፉክክር ይደረግበታል ተብሎ ነው የሚታሰበው። ሮባ ታደለ በርካታ ውድድሮች ላይ ዘንድሮ በተካሄዱት የ2009 ውድድሮች ላይ የወርቅ ሜዳሊያዎችን ማግኘት ችሏል። በተለይ አርባ ምንጭ ላይ በተካሄደው እንዲሁም ደሴ ላይ በተካሄዱት ክልል ክለቦች ሻምፒዮና፣ የኢትዮጵያ ክለቦች ሻምፒዮና ላይ የወርቅ ሜዳሊያዎችን ማግኘት የቻለ ነው። እንዲሁም መክብብ ከማል በኢትዮጵያ በኦሎምፒክ ለምታደርገው ማጣሪያ አዘርባጃን ላይ ተሳትፎ አራተኛ ደረጃን ይዞ ማጠናቀቁ ይታወሳል። እነዚህ ተወዳዳሪዎች የሚያደርጉት ውድድር ከፍተኛ ትኩረት ተሰጥቶታል። የዚህን ውድድር ለመታደም እንግዲህ ምናልባት ምስሉ ላይ መከታተል የምችሉ ከሆነ በርካታ ታዳሚዎች፣ በርካታ ተመልካቾች እዚህ ኢንተርኮንቲኔንታል የውድድር አዳራሽ ተገኝተዋል። ውድድሩ በዚህ መልኩ ይቀጥላል። ይህ ውድድር በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ 3 ላይ ቀጥታ እየተላለፈ ስለሆነ ተመልካቾች እዛ ላይ ሙሉውን ውድድር ሊከታተሉ ይችላሉ ማለት ነው። ወደ አንተ መልሰዋለሁ ሙሉጌታ።
አመሰግናለሁኝ ስመኘው፣ ለአንተ መልካም ምሽት ይሁንልህ። በስፔን ላሊጋ በማድሪድ ደርቢ አትሌቲኮ ማድሪድ ከሪያል ማድሪድ ያደረጉት ጨዋታ 1-1 ተጠናቋል። ዜናው አበቃ። ሙሉጌታ ክፍሌ ነኝ። መልካም ምሽት።